እኔ የዚህ ጠቅላይ ሚኒስትር አንዱ ጥሩ ባህል ብዬ ማስበው እኩለ ሌሊት ተነስቶ ይጨፍራል። ግን መንግስታችን ሃይማኖት ያለው ነው። ጠቅላይ ሚኒስትሩ ትክክል አይደለም። የደንቆሮዎች መድረክ አለ። ካድሬ ወጣት ነው የተሰበሰበው። ጅል፣ ጅላጅልና ጅላንፎ ነበረ። መንግስታዊ ቃል ነው ይሄ። ኤርትራ በዓለም ዙሪያ ተቀጣች። እሰይ! እንኳን ለጾም ፍቻ ደረሳችሁ። በዚህ አጋጣሚ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለሁ። እንደምን ሰነበታችሁ? ዛሬም ወቅታዊ የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። እየተከታተላችሁ ያላችሁት መሀል ሚዲያ ወቅታዊ ፕሮግራማችንን ነው። ፕሮግራማችንን ለሌሎች እንዲደርስ share በማድረግ፣ like በማድረግ እንዲሁም ሀሳብ አስተያየቶቻችሁን ከታች በሀሳብ መስጫ ሳጥን በማስቀመጥ እንድንነጋገር አድርጉን እላለሁ። መነሳት ያለባቸውን ሀሳቦች፣ መዳሰስ ያለባቸውን ሀሳቦች አቅርቡልን። ዛሬ በዋናነት የማቀርበው በDW በሚባል የቀድሞ አምባሳደር ኤርትራን በሚመለከት፣ በተለይ የቀድሞ ሟች ጠቅላይ ሚኒስትር መለስ ዜናዊ ምን አይነት ስትራቴጂ እንደተከተሉ እና ይህንን ደግሞ በጀግንነት በኩራት ሲያወሩ የነበረበትን ነው። ከዛ በፊት ግን አጠር አጠር ባለ መልኩ የዕለቱን መረጃ አቀርብላችኋለሁ። በሰውየው አቀራረብ እንደምትገረሙ ተስፋ አደርጋለሁ። የሚሰማችሁንም ስሜት ከስር እንደምትጽፉ ተስፋ አደርጋለሁ። እያንዳንዱን ሀሳባችሁን ሳልዘል እከታተላለሁ። በመጀመሪያ ዛሬ ከትላንት ጀምሮ የዶክተር አብይ አህመድ ለሀገር አቀፍ የወጣቶች ጉባኤ ያደረጉት ንግግር መነጋገሪያ ሆኗል። ትልቁን ይዞ የነበረው ዛሬ ሙሉ ንግግራቸው ክፍል አንድ እስኪለቀቅ ድረስ የተቀነጫጨበ ከመሆኑ አንጻር 3G ተብሎ የሚቀለደው ጅል፣ ጅላጅልና ጅላንፎ ነበረ። በሙሉ በዛሬው ላይ I think ወደ መጨረሻ አልደረስኩም የሰማው፣ ምናልባት በክፍል ሁለት የሚለቀቅ ሊሆን ይችላል። በየትኛው የንግግር ውስጥ የተወጣ የተቆረጠ segment እንደሆን ለማወቅ አልቻልኩም። በተወሰነ መልኩ ፈገግም የሚያስብል፣ አንዳንዶቹ እሰይ ያስባለ፣ አንዳንዶቹን ደግሞ ምን ነካቸው ያስባለ ነው። አንዱ የዶክተር አብይ የትርክት መመስረቻን ከዚህ በፊት ከምናውቃቸው መሪዎች የሚለየው ለቃላት ከፍተኛ ጥንቃቄና ዝግጅት የሚደረግ አይመስልም። በብዛት ደግሞ ቃላቶቹ ዕለት በዕለት የምንጠቀማቸው ናቸው። ዕለት በዕለት የምንጠቀማቸው ናቸው። እሱ ጉዳትም አለው የሚሉ አሉ፣ ጥቅምም አለው የሚሉ አሉ። በማነጋገር ደረጃ ጥቅም አለው። በብዛት እንደዛ በመሆናቸው ይመስለኛል ሰፊ ሽፋን የሚያገኙት። ሆን ብለው ያደርጉ ይሁን እላለሁ። ሌላኛው ደግሞ ordinary በሆኑ ቃላቶች መልእክትን ማስተላለፍ በጣም በቀላሉ ለመረዳት ይጠቅማል። በጣም በቀላሉ ለመረዳት ያ ታሳቢ ተደርጎ ነው ወይ እላለሁ። እኔ በበኩሌ በጣም ይመቸኛል እውነት ለመናገር። የመጀመሪያ ስሰማ ጆሮዬ ትንሽ ደንገጥ የምለው ነገር አለ። በኋላ ግን እኛ እንደዚህ ነው የምናወራው፣ እንግዲህ መሪ እንደኛ ካወራ ጥሩ ነው እላለሁ። ሌላኛው ምናልባት target ኡ ውይይት መክፈት ከሆነ፣ ንግግር መክፈት ከሆነ እና በማህበራዊ ሚዲያም የዕለቱ dominant ነገር ሆኖ እንዲውል የተፈለገ እንደሆን የተሳካ ነው ማለት ነው። ይሄ ከጅምሩ ጀምሮ እስካሁን ያልተውት ነገር ነው። ብዙ ቢወቀሱም ያልለቀቁት ነገር ነው። ጎልቶ የወጣው ጅል፣ ጅላጅልና ጅላንፎ ነው። ትንታኔውም ቃላት አጠቃቀሙም በጣም ያወያይ ነበር። እኔ ተመችቶኛል፣ እኔ ተመችቶኛል። ሁላችንም አንዳንዴ ጅል ሆነን እናውቃለን፣ ጅላጅል ሆነን እናውቃለን፣ ጅላንፎ ሆነን እናውቃለን አይደለ? አንድ ወቅት ላይ ነፃ አውጪ መስሎን የተከተልነው ኋላ ነፃነት የማያውቅ ብዙ አግኝተናል። አንድ ጀግና ያልነው ስንት ቡኩና አይተን የለ። ራሳችሁን የቱ ጋር ነው የምታዩት የሚለውን ለመጠየቅ አልፈልግም። በልባችሁ ይሁን፣ በልባችሁ ግን ዛሬም በአደባባይ ያን የሚተገብሩ አሉ። በአንድ ወቅት ሁሉም ሰው የሆነ ነገር ሊሆን ይችላል። አስቸጋሪ የሚሆነው እዛው መቅረቱ ነው፣ እዛው መቅረቱ ነው። የቃላት አጠቃቀም ከዚህ የበለጠ ረቀቅ ያለ ቃል ቢጠቀሙ ኖሮ ለውይይት ይጋብዛል ወይ? እኔ አይመስለኝም። የቀድሞ ጠቅላይ ሚኒስትር መለስ የሚታወቁት ቃላትን በመፍጠር ነው። ለምሳሌ ያልተለመዱ ቃላትን ያመጣሉ። ከዛ በኋላ ካድሬዎቹ ይደጋግማሉ። ዶክተር አብይ ደግሞ የሚጠቀሙት ቃላት እዚሁ የምናውቀውን ሰፈር የምናወራውን ቃል ነው የሚጠቀሙትና ሆን ተብሎ ይመስለኛል። የንግግር መመስረቻ ዘዴ ይመስለኛል። የንግግር መመስረቻ ዘዴ ይመስለኛል። እናንተ እንዴት ታያላችሁ እነዚህ ቃል አጠቃቀም? እኔ ይመቻል፣ ትክክል ነው ከሚሉት ወገን እኔ የዚህ ጠቅላይ ሚኒስትር አንዱ ጥሩ ባህል ብዬ ማስበው ህዝቡን መምሰል ነው። በብዛት ምናልባት ከበጎ ነገሮች አንዱ ህዝቡ የሚያምነውን የሚያምኑ ናቸው፣ ህዝቡ የሚናገረውን የሚናገሩ ናቸው፣ እንደ ህዝብ ናቸው። ምናልባት ያልተለመደ ነው። በተለይ በኢትዮጵያ ውስጥ በአፍሪካ ውስጥም መሪዎች ኮስተር ሲሆኑ፣ ጅንን ያሉ ሲሆኑ፣ የማይደረሱ የማይነኩ ሲሆኑ፣ እንዲሁ ደግሞ ቃላቶቻቸው ቁጥብ፣ አረማመዳቸው ቁጥብ ምናምን ሲሆን ስለለመድን፣ በብዙ አጀብ ስለለመድን ሊሆን ይችላል። ግን አንዱ approach ነው። እኔ ተመችቶኛል። በተወሰነ መልኩ ዋጋም አስከፍሎናል ብዬ አስባለሁ። መፈራት ድንጋጤን ለለመደ ሰው ህዝብ፣ ህብረተሰብ ከባድ ነው። Plus ደግሞ እኛ አስተውላችሁ እንደሆን ይጮሁ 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 እና ዶክተር አብይ ላይ ህዝቡ ለዘመቻ ወረደ ሲባል የኔ ጀግና፣ የኔ አንበሳ፣ የኔ መሪ እንትን እንላለን። እኛ ይሄ ተዋጊ ጦረኛ ምናምን እንወዳለን። ረጎራው ምናምን በጣም ነው የምንወደው። እንደው ይሄ ስነ ልቦና አለ። ጀግና የምንባለው ቷ መጥቶ ቷ ቷ ቷ ቷ አድርጎ ቦታ ቦታ ካስያዘ የታባቱ ምናምን እንላለን። ያኛውን ለስላሰን እንትን አለ። ይሄ በሆነ ስሪታችን ውስጥ አለ፣ በግላችንም አለ እና እሱ ነገር ላይ መስራት ተገቢ ነው እላለው። በዋናነት ግን ሙሉውን ከሰማው በኋላ ላቀርብ ይችላል። በዋናነት አራት ነገር ብቻ ላንሳና ወደሚቀጥለው ሀሳብ ነው የሚሻገረው። ስለ ኢትዮጵያ ታላቅነትና ስለ መመለሷ ነው የተናገሩት። በትክክል ኢትዮጵያ የነበራትን ነገር ለማንሳት ሞክረዋል። ያ በጣም አከራካሪ ነው። ብዙዎች ኢትዮጵያ የኋላ ጥሩ ታሪክ የላትም የሚሉ አሉ። በተለይ ብሔርተኞች አይ ታሪክ አላት፣ ጥሩ ታሪክ አላት፣ በዛ ታሪክ አልቀጠልንም የሚሉ አሉ። ታሪኩ ውስጥ በጎ በጎውን ብቻ በማጉላት ኢትዮጵያ ፍጹም ገናና ፍጹም ግሩም ሀገር ነች የሚሉ አሉ። ካሏት ታሪኮች ውስጥ ደግሞ መጥፎ መጥፎውን በማንሳት ኢትዮጵያ ታሪኳ አሳፋሪ ነበር የሚሉ አሉ። እኔ በመካከለኛ ነኝ። ኢትዮጵያ እንደ ማንም ሀገር በጎ ታሪክም አላት፣ በጎ ያልሆነ ታሪክም አላት። የኢትዮጵያ መሪዎች እንደ ማንኛውም ሀገር መሪዎች አልምተዋል፣ አውድመዋል። ዛሬም ይሄ አለ እኮ፣ ዛሬም አለ። ሌላውም መሪ አይደለም። ዶክተር አብይ በጎም አለው መጥፎ አለው። ይሄ ታሪክ ነው። ከዛሬ 50 ዓመት በኋላ ይሄ ታሪክ ነው የሚሆነው። ይሄ ዑደት የሚቀጥል አይደለም፣ የሚቆም አይደለም። I mean ስለዚህ እኔ መካከለኛ እንደ ሚዲያችሁ መሀል ነኝ። የቀድሞ ነገስታቶቻችን ጭራቅ አይደሉም። የቀድሞ መንግስታቶቻችን ደግሞ መልአክ አይደሉም። ሰው ናቸው። እኔና አንተ ነን። እኔና አንቺ ነሽ። እኛ ዛሬ እስከ ዛሬ በኖርንበት መንገድ ከተናገርነው ነገር የሚያስጠላ አለ፣ የሚወደስ አለ። ከሰራነው ስራ የሚያስመሰግን አለ፣ የማያስመሰግን። ያን በተወሰነ መልኩ አንስተዋል። እሱን መመለስ አለብን። እሱን ለመመለስ ብለው ካነሱት ውስጥ አንዱ ምናልባት ስለ ፍቅር ስለ መደመር የተለመደ ነው። በጣም emphasize አድርገው የሰጡት ስለ ፈጣሪ ነው። እኔ ኢትዮጵያ ሃይማኖታዊ መንግስት አይደለም ያላት አምናለሁ በሱ። ኢትዮጵያ አሁንም ሃይማኖታዊ መንግስት አይደለም ማለት ወደፊትም ሃይማኖታዊ መንግስት እንዲኖራት አልፈልግም። ግን መንግስታችን ሃይማኖት ያለው ነው። እንደ ግለሰብ ህዝባችን ሃይማኖተኛ ነው። በጣም ሊቆረቁረን የሚገባው ከኛ ወጥቶ ፈጣሪ የለም የሚል ነው ሊቆረቁረን የሚገባ ነው የነበረው። እና እሱ ጋር እሳቸው እንደውም ቀለል አድርገው social media በጣም ነው የሚከታተሉት። አንዱ ዶክተር አብይን የታዘብኩት ነገር social media በጣም ይከታተላሉ። አንዳንዶች 666 ብለው ይጽፋሉ። እኔ በጣም የሚያስቁኝ እብዶች ናቸው እነዛ የሚጽፉት እና እሱንም ሰምተዋል። ብዙ ጊዜ ቲክቶክም ያያሉ፣ በደንብ አድርጎ ያያሉ። እኔ የሚገርመኝ በየትኛው ጊዜ ይሄን ሁሉ arrange እንደሚያደርጉ ነው። እኔ በጣም በትንሽ ስራ ቀኔ እልም ይላል። ለእሳቸው እንዴት በዚህ መልኩ እንደሚባቃ አላውቅም። እንደው ስለ ጊዜ አጠቃቀም አንዴ lecture ቢሰጡ ደስ ይለኛል። ስለ ጊዜ አጠቃቀም እኛ እግዚአብሔር ይመስገን ስላልን እንደዛ የሚሉን አሉ መባል የነበረበት እንኳን fair አይደለም በእኛ ላይ። እንደው ከዚህ በፊት መሪዎች መለስ እግዚአብሔር የለም የሚል ነው። ከመለስ በፊት የነበረው ደግሞ ደርግ ደግሞ እግዚአብሔር የለም ማለት ብቻ አይደለም፣ ህዝቡም እግዚአብሔር የለም እንዲል የሚፈልግ ኮሚኒስት ነው የነበረው እና እነሱን 666 ናቸው፣ አውሬ ናቸው፣ ሰይጣን ናቸው ያላለ ሰው እኛን እንደው ትንሽ fair ነው ወይ አናሳዝንም ወይ የሚል ነው። እሱ እውነት ነው አይደለ? እኔ በጣም comfortable መሆን ሲገባን ለምን comfortable እንዳልሆነ አላውቅም። መሪ እኛን ሲመስል የሚያስጠላን ከሆነ ችግር ውስጥ ነን ማለት ነው። እኔ ሃይማኖተኛ ነኝ፣ እናንተ ሃይማኖተኛ ነው። እስቲ እዚህ ውስጥ ሃይማኖት የሌለው እግዚአብሔር አለ የሚል አንዳንድ፣ ፈጣሪ አለ የሚል በየእምነቱ አንዳንድ ጻፉልኝ። በዚህቹ ማወቅ ይቻላል። እዚህ ይሄንን የምትከታተሉ ኢትዮጵያውያንና ኤርትራውያን ፈጣሪ አለ ብላችሁ የምታምኑ ከሆነ አንዳንድ ጻፉልኝ። እስቲ የለም የምትሉት ሁለት ሁለት ጻፉ። ከዛ ተነስተን አብላጫው ሁለት ሁለት ከጻፈ ጠቅላይ ሚኒስትሩ ትክክል አይደለም፣ አይመቸንም ማለት ነው። ለእኛ የማይመቸንን ነው የተናገሩት ያሉት። ትክክል አይደለም ማለት ሳይሆን ለእኛ አይመቸንም ነው። የፈጣሪ ጉዳይ እምነት ስለሚሆን በዚህ ቪዲዮ መጻፍ የምትችሉ እጃችሁ ላይ ኮምፒውተር ካለም ስልክ ካለም አንዳንድ ጻፉን። አንዳንድ ያላችሁ ሰዎች የምንበዛ ከሆነ እኔም አንድ ጽፌ ያለው አንዳንድ የምትሉ ሰዎች የበዛችሁ እንደሆነ እኛ በፈጣሪ መኖር እናምናለን። እኛ የምናምነውን ከኛ ውስጥ የወጣ መንግስት ሲያምን ምቾት ነው ሊሰጠን የሚገባው ወይም ሊቆረቁረን ነው የሚገባው? እሱ ላይ መለስ ብለን መፈተሽ አለብን። ያ ማለት ግን ኢትዮጵያ የምትዳኘው በሃይማኖት መርህ ነው ማለት አይደለም። Of course ሃይማኖት መርህ ብትዳኝ ክፋት አለው እያልኩ አይደለም። ክፋት አለው እያልኩ አይደለም። የአሜሪካንን ሕግ ብታጠኑ የተቀዳው ከመጽሐፍ ቅዱስ ነው። ግን ምቹ ከሚባሉ ሕጎች አንዱ ነው። የመጽሐፍ ቅዱስ ግን ሕግ አይባልም። አሁን ቁርአን ለሰው ልጅ አብሮነት የጻፈው ነገር ጠቃሚ እንጂ ጎጂ አይደለም። ከቁርአን ባይባልና ከዛ መልካም ቢወሰድ፣ ከቅዱስ መጽሐፍ ባይባልና መልካም ቢወሰድ ችግር የለውም። ግን ኢትዮጵያ ያላት መንግስት የክርስቲያን መንግስት አይደለም። ኢትዮጵያ ያላት መንግስት የእስላም መንግስት አይደለም። ኢትዮጵያ ያላት መንግስት የዋቄፈና መንግስት አይደለም። ኢትዮጵያ ያላት መንግስት የኢትዮጵያ መንግስት ነው። ኢትዮጵያ ደግሞ የሙስሊም፣ የክርስቲያን፣ የዋቄፈናም ሃይማኖት ላይ የላቸውም። ግን አገሪቷ ብዙ percent ዶክተር አብይ በጣም የተቀራረበ ግምት ገምተዋል። እኔ ራቅ ያለ ጊዜ ሆነዋል። የተጠና ጥናት ነበር። ኢትዮጵያ ውስጥ 2% አይሞላም ኢአማንያን ፈጣሪ የለም የሚባለው። አሁን ላይ ሊጨምር ይችላል። ከቴክኖሎጂ የፈለገ ቢጨምር 10% እንኳን ብንወስድ 90%ቱ፣ ለምሳሌ ኢትዮጵያ ውስጥ ካሉት ህዝቦቹ 90%ቱ በሚባል ደረጃ፣ በዚህ አጋጣሚ አጥኚዎች በዚህም ላይ ቢታጠኑልን ጥሩ ነው። በፈጣሪ የሚያምን ነው፣ አማኝ ነው። ወይ በሙስሊም ካምፕ ወይ በክርስቲያን ካምፕ ነው፣ ወይ በዋቄፈና፣ ብቻ በፈጣሪ የሚያምን። So 90 እጅ ህዝብ የሚወደውን ነገር ማድረግ አለበት። ከዛ ውስጥ ነው የሚወጣው። ሲዳኝ በሸሪዓ ህግ አይዳኝም፣ ሲዳኝ በቅዱስ ቁርአን አይዳኝም። ክርስቲያን በመሆኑ advantage አግኝቶ ሙስሊም በመሆኑ disadvantage አይሆንም ነው እንጂ መሪዎቻችን ሃይማኖት የለሽ መሆን የለባቸው። እንደውም ጥሩ ነው መሪዎች ሃይማኖተኛ ሲሆኑ፣ ፈጣሪን ሲፈሩ፣ ሟች መሆናቸውን ሲያውቁ፣ ከእነሱ የሚበልጥ ኃይል እንዳለ ሲያውቁ፣ በሃይማኖት ውስጥ ሃይማኖቱ የሚያዘውን ይተገብራሉ። እስቲ በየቀኑ እንደ ሁሉንም አንዳንድ ሰይጣንም ቅዱስ ሊመስል ስለሚችል አይታል፣ ግን ሃይማኖትን የሚወድ የሚያከብር ሰው በተወሰነ መልኩ በንጽጽር ከኢአማን የተሻለ ነው። ጭካኔን ብትወስዱ፣ መግደልን ብትወስዱ፣ መስረቅን ብትወስዱ፣ መዋሸትን ብትወስዱ፣ ሁሉንም የሚወቀስ ነገር እያደገ ነው። ፈጣሪን ከፈራ ፈጣሪ የሚወዳቸውን ነገሮች ይወዳል፣ ፈጣሪ የሚጠላቸውን ይጠላል። At least በአስተሳሰብ ደረጃ ፈጣሪ ባህሪ አለው። ያን የፈጣሪ ባህሪ ለመውረስ ይጥራል ከሚባል አንጻር ትክክልና እኔ በጣም በጥሩ ጎን አድርጌ የማየው ነው። ሌላኛው ግን ምናልባት ግሩም ነገር አድርጌ ያሰብኩት ይችሉታል ወይ ብዬም በጉጉት የምጠብቀው ስለ ሌብነት ያነሱት ነው። ዛሬ ይህን እንኳን ስንናገር ለሚ ኩራ ሙሉ ባለስልጣናት ታስረዋል። አዲስ ነው የተቀየረው። እንግዲህ የአንድ ክፍለ ከተማ ነው። ክፍለ ከተማ ገና ከመመስረቷ ብዙ ስሟ እየጠፋ ነው ያለው። ይሄ ከዚህ አቅጣጫ ነው ወይስ ሌላ ነው? የወጣ መረጃ የለም። የተወሰነ መረጃዎችን በኤፍኤሞች ጠዋት ለመስማት ሙከራ አድርጌያለሁ። የህዝብ ጥቆማ ነው፣ የሙስና ችግር ነው ነው። ግን ኢትዮጵያ ውስጥ አዲስ አበባ ውስጥ ሙስና የሌለበት ክፍለ ከተማ አለ ወይ? አገልግሎት ያለ ገንዘብ አለ ወይ? በጣም አስቸጋሪ ነው። ያ ያልገባበት ጎዳና የለም፣ አይደለም መስሪያ ቤት ጎዳና የለም። እሱ ላይ እንጨክናለን ብለዋል። በርቱ ነው የምንላቸው። እኔ 10 እጅ እንኳን መቀነስ ቢችሉ ጥሩ ነው እላለሁ። I don't think so። በዘመናቸው የሚያሳኩ አይመስለኝም። ካለው መገንገን አንጻር ዶክተር አብይ ችለው 10 እጇን፣ ይሄ የኔ ግምት ነው። በየቀኑ እዚህ በኖርኩ ቁጥር፣ ባየው ቁጥር convinced እየሆንኩ ያለሁት ስርዓታዊ ነው። ሌብነት፣ ሙስና፣ ዘረፋ አልፎ ማህበረሰባዊ እየሆነ ነው። አልፎ ማህበረሰባዊ እየሆነ በጣም አደገኛ ደረጃ ላይ ደርሰናል። አምኖ ሌላው ይቅር መሀል ሜዳ ላይ እንኳን የደረሰው ነገር ስታይ በጣም ቀላል ነው ማለት ነው። ከብዙ ህንፃ ውስጥ መውሰድ ይቻላል ማለት ነው። እዛ ሞልቶ ተጋግሮ ተጋግሮ ፈሷል። መንገድ ላይ እያንዳንዱ እንቅስቃሴ በብር ነው እየሆነ ያለውና ጊዜ ይወስዳል። ግን መጀመራቸው ጥሩ ነው ብያለው። ምናልባት አናት አናት ላይ ያሉትን ቢያስሩ ቢያስደነግጡ መለስ ሊል ይችላል። በዘመናቸው ግን የሚያሳኩ አይመስለኝም። ምናልባት በሚቀጥለው ትውልድ ካልሆነ በስተቀር ይሄ በዚህ በጣም ጨለምተኛ ስሜት ነው የሚሰማኝ።
እሳቸውን ሊጠልፉ ላይ የሚችል ስርዓት ያለ ይመስለኛል። ምናልባትም እዛው ጠቅላይ ሚኒስትር ቢሮ ውስጥ ራሱ ፈተውት ይችላሉ ወይ ብዬ አስባለሁ። አጠገቦ ያለ ሁሉስ ከዚህ የጸዳ ነው? በጣም እርግጠኛ አይደለሁም። እጅግ የሚያስፈራ ነው። እጅግ እጅግ የሚያስፈራ ነው። ነገር ግን እጅግ የሚያስፈራም ቢሆን ጉዞ መጀመር ስላለበት ያነሱት ነገር በጣም በበጎ ማነሳው ነው። አንድ surprise የሚመስል ነገር አስተላልፈዋል። ግን ብዙዎች አስተውላችሁ ከሆነ አላውቅም። በዚህ ዙሪያ ለብቻው ፕሮግራም ሰራለሁ። በተለይ ከዚህ በኋላ ወጣትን አንቀጥርም፣ አገርን ይወቅ 4፣ 5 ወር 6 ወር ካላገለገለ ብለዋል። Technically አገራዊ አገልግሎት መስጠት ግዴታ ሊሆን ነው ኢትዮጵያ ውስጥ። That was my wish። 4 6 ወር እንዴት አድርገው እንደሚችሉ አላውቅም። እኔ ወይ high school ስጨርስ ወይ ዩኒቨርሲቲ ስጨርስ የሆነ ማዕከል ገብቶ ወጣቱ መውጣት አለበት ብዬ አምናለሁ። አቋራጩ አገራዊ ስብዕናን ለመመስረት ምናልባት ወደ ኤርትራ ስትሄዱ ኤርትራውያን ውጭም ሆነው አገር ውስጥም ሆነው ሀገራቸውን ችግር ቢኖር፣ ረሃብ ቢኖር፣ ፈተና ቢኖር፣ ጦርነት ቢኖር፣ እድገት ባይኖር፣ ከበባ ቢኖር እንዲወዱ ያደረጋቸው፣ በዘር እንዳይጣሉ፣ በሃይማኖት እንዳይጣሉ፣ እንዳይከፋፈሉ፣ በጾታ እንዳይጋጩ ያደረጋቸው፣ እንዲዋደዱ፣ እንዲከባበሩ ያደረጋቸው፣ ባለስልጣንና ተራውን ግለሰብ እኩል ያራመዳቸው፣ ከተማቸው ያለ ጥበቃ፣ ገጠሮቻቸው ያለ ስጋት እንዲኖሩ ያደረገው የሚመስለኝ ሳዋ የሚባል ተቋም በጣም intensive የሆነ ስልጠና የሚወስዱበት ተቋም፣ ተጨፍልቀው ተቀርጸው የሚወጡበት ተቋም ነው። ለዛ ይመስለኛል ስደት ሲሄዱ የስራ ዲስፕሊናቸው አስገራሚ ነው። Community ያቸው አስገራሚ ነው። ስብስባቸው ይሄ እስራኤል ውስጥ የሚታይ አንዱ ነገር ነው። አገራትን መጥቀስ ይቻላል። በዚህ ሌላ ሰፊ ፕሮግራም ሰራለሁ ብዬ አስባለሁ። ግን ግልጽ የሆነ surprise ሰጥተውናል። አንቀጥርም፣ በዚህ ያላለፈ ሀገሩን ያላየ አይጠቅምም ነው። ጅማ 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 እያለ የሚውል ሰው የኢትዮጵያ መሪ ቢሆን ምን ሊረባ? አየን። አድዋ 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 ያለ ሰው መጥቶም እንዳደረገ እያየን ያለ ነው። ጎንደር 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 ብቻ የሚያውቅ ሰው መጥቶ ኢትዮጵያ ቢመራ ምን ችግር ሊፈጥር እንደሚችል ነው። ወላይታ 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 የሚል ቢመጣ አይጠቅምም። ወላይታው ሄዶ አድዋን ማየት፣ የኢትዮጵያን ውበት ማየት ተገቢ ነው። ማገልገልም ጥሩ ነው። ሀገርን ማገልገልም ጥሩ ነው። ይሄን ያደርጉታል አያደርጉትም እንግዲህ ወደፊት የምናየው ነው። ግን እኔ በጣም ትልቅ ትልቅ surprise ይመስለኛል። ከዛ ውጪ አንድ ትልቅ ግን ስጋት አለኝ። ዶክተር አብይ በዚህኛው ጉባኤ ላይ እስካሁን የሰማሁት ያክል ነው። ከዚህ በኋላ የሚሰማው ነገር ሀሳቤን ሊያስለውጠኝ ይችላል ወይ የበለጠ ሊያጠናክርልኝ ይችላል። ተሰብሳቢዎቹ ግን ካድሬዎች ይመስላሉ። ይሄን ታዘባችኋል? ተሰብሳቢዎቹ ትክክለኛ አይመስሉም። እኔ ወጣት ናቸው፣ ግን እንደመለስ እንዳይሆኑ ዶክተር አብይ ይሄንን እንደው ሰይጣን አሳስቶ በዶክተር አብይ በኩል አድርጎ የሚሰሙ ከሆነ እንደመለስ እንዳይሆኑ፣ በተለይ በተለይ እርሶ ጋር የሚቀርበው ምልምል ካድሬ እንዳይሆን። ካድሬነት ችግር ያለው እያልኩ አይደለም። ትክክለኛ ግንዛቤ እንዲኖራቸው። ኢትዮጵያ ውስጥ ሁሉም ወጣት እንደዚህ አዳራሽ ውስጥ የገባ ወጣቶች ስሜት ነው ወይ የሚሰማቸው? I don't think so። Misinformed ይሁኑ ወይ ደግሞ ጠልተውት ይሁኑ አሉ። በብዙ ሚሊዮን የሚቆጠሩ anger ውስጥ ያሉ ወጣቶች አሉ። እነዛ ወጣቶች መሰብሰብ አለባቸው። እዚህ ስብሰባ ውስጥ የሚነጫነጭ ወጣት ማየት ነበረብኝ እኔ። እዚህ ወጣት ውስጥ ኢትዮጵያን እየበደሏት ነው ብሎ የሚያምን ወጣትን ባይ ጥሩ ነበረ። ዞሮ ጎብኝቶ ሊመለስ ይገባ ነበረ። በእርግጥ የኔ ግምገማ ካድሬ ወጣት ነው የተሰበሰበው። ስለዚህ እርሶ የሚሰበስቡበትን ዘዴ መቀየር አለቦት በሚቀጥለው ብዬ አምናለሁ። ይሄ የግል እምነቴ ነው። ትክክለኛ ቀጥታ ወጣትን ማግኘት የሚችሉበት ወይ በ TV announce አድርጎ ሊሆን ይችላል። ከዛ በኋላ ምናልባት የ security issue ነው የሚሆን፣ የ security issue high level screening ተጠቅሞ ካድሬ ያልሆነ የብልጽግና አባል ያልሆነ ወጣት፣ የብልጽግና አባል የሆነውም ያልሆነውም ጭምር፣ እንደው ለማግለል አይደለም። ትልቁ comfort ያልሰጠኝ እሱ ነው። አንደኛ ከቋንቋ አጠቃቀማቸው ከዝግጅታቸው ማወቅ ይቻላል። አንዳንዴ የጎበኙት ነገርም surprise አድርጓቸዋል። ያ ትክክለኛ ነገር ይመስለኛል። ወጣቶቹ ያን ተቋማትን በማየታቸው ተደንቆ ሊሆን ይችላል።
ነገር ግን ሌላውም የማየት እድል ቢኖረው ጥሩ ነው። ድሮውኑ ብልጽግና የሆነው ወጣት አምጥቶ ከማስደነቅ እና ተመሳሳይ መረጃ ከማግኘት ዝም ብሎ ከመደነቅ challenge ሊያደርግ የሚችል የሚጠራጠሮት፣ የሚጠላዎት፣ የሚቃወሞት ወጣቶች ቢሰበሰቡ በጣም በጣም ደስ ይለኛል። ይሄ ለእርሶም ለመንግስቶም ለሀገሮም ጥሩ ነው ብዬ አምናለሁ። ይሄ እንደዚህ አይነት የመለስ መንገድ እንዳይከተሉ ይሄ ስጋት ስላለኝ ነው። ይሄን ይፈልጋሉ ብዬ አላምንም። ዶክተር አብይ ይፈልጋሉ ብዬ አላምንም። ግን ሰብሳቢው ክፍል ካድሬ ሰብስቦ የሚፈልጉትን ብቻ እንዲናገሩ ያደረገ እንዳይሆን የሚል ከፍ ያለ ስጋት አለኝ። በጣም ረጅም ጊዜ ስለወሰድኩኝ ይቅርታ፣ ወደፊት እመለሳለሁ። በዛ ላይ ወደ ሌላኛው መረጃ ስሻገር የኤርትራ community በጀርመን ላይ የተፈጠረው ነገርን በሚመለከት press release ሰጥቷል። በዚህ አጋጣሚ ባለፈው ፕሮግራሜ የኤርትራን ፌስቲቫል ብዬ ነው ማብራሪያ የሰጠሁት። ለዛ ስህተት ይቅርታ ጠይቃለሁ። አሁን ተመልሼ ሳየው ያየሁት ምንጭ ኤርትራ ፌስቲቫል ብሎ ነው የጻፈው። ምናልባት ከጀርመን አካባቢ የተጻፉ ናቸው በብዛት ያየሁትና የጀርመን ፖሊሶችም ያወጡት መረጃ ኤርትራን ፌስቲቫል እያሉ ነው። ፌስቲቫል ካለቀ ቆይተዋል። ኮንሰርት በሚለው ይስተካከል። ያ ኮንሰርት በሚመለከት የሆነውን ነገር በዝርዝር የኤርትራ community press release ሰጥቷል። ያን press release እንድትመለከቱ ላሳስብ ፈልጋለሁ። ነገር ግን በጣም ከፍተኛ ጉዳት ነው የደረሰው። የኃይልም እርምጃ ጭምር ነው የወሰዱት የ TPLF አሽከሮች። ያ ወደ ክስ እንደሚገባ ዝርዝር የቪዲዮ እና የፎቶ ማስረጃዎች እንደተሰባሰቡ ሰምተናል። ይህንን በኢትዮጵያ ያለው የኤርትራ ኤምባሲ በግል በማህበራዊ ፌስቡክ ገጽ share አድርጎ ነው ለማየት የሞከርኩት። ዝርዝር መረጃ ምናልባት በሌላ ፕሮግራም ይዤ የሚቀርብ ይሆናል። ምናልባት እንደ አንድ ጥሩ ማሳያ ሆኖ እነዚያ ወንጀለኞች ለምን ይሄን ያህል ደፈሩ፣ risk ለምን ወሰዱ? በዚህ በአደባባይ መቃወም ብቻ አይደለም፣ በአካል የተጎዱ አሉ፣ ሆስፒታል ላይ የተመቱ አሉ፣ የወደመ ንብረት አለ። እነዚህ TPLF ኦች ምናልባት እዛ አድዋ ያሉ መስሏቸው ከሆነ አላቅም፣ ያሉበት ጀርመን ሕግ የሚከበርበት ነው። በዛ ዙሪያ የአካባቢውም የመንግስት አካል ማብራሪያ ይሰጣል ተብሎ ይጠበቃል። በሂደት እየተከታተልን ሪፖርት እናደርጋለን። ነገር ግን ማስተካከያውንም ሂደቱ ያለበትንም ለመናገር ነው። TPLF ዝግጅት እያደረገ እንደሆነ መረጃዎች እየወጡ ነው ያሉት። የ TPLF ቃል አቀባይ ተብሎ የሚጠራውም የአፍሪካ ህብረት እንዲያሸማግልን አንፈልግም እያለ ነው ያለው። ያው ከዚህ በፊት እንደተናገርነው ድርድሩ ውሃ በልቶታል ማለት ነው። እንግዲህ ሌላኛው የ TPLF ጦሩንም ወደ ያስጠጋ መሳሪያዎችን እያስጠጋ ነው የሚል መረጃ ወጥቷል። እሱንም መረጃ ያው ከዚህ በኋላ ወደ ግጭት ሲገባ ታማኝነት ያላቸው መረጃዎች የማቅረብ ኃላፊነትና ግዴታ አለብኝ ብዬ አምናለሁ። ሰው ተጨማሪ መረጃ ልሰብስብና እያንቀሳቀሰ ነው የሚሉ አሉ። አንዳንዶች ከባድ መሳሪያ እያንቀሳቀሰ ነው የሚሉ አሉ። ከየት አመጣ መሳሪያውን የሚለውም መታወቅ አለበት። ለፕሮፓጋንዳም ሊሆን ስለሚችል especially ጦርነት ውስጥ ከጀመረ መግለጫዎችን፣ መረጃዎችን በጥንቃቄ ማቅረቡ ኃላፊነት የምጥል ነው ብዬ ስለማምን ከዚህ በላይ ብዙ መረጃ መስጠት አልፈልግም። ወደ ዋናው የ DW የሆነ እይታ የሚሉት የደንቆሮዎች መድረክ አለ። አይታችኋል። እይታ ብሎ ግን ደናቁርት የሚሰበሰቡበት አንድ እይታ አይቼ አላውቅም። እዛ እይታ ማለት እንግዲህ vision ነው አይደለ? ምንድነው እይታ? በጣም የሚያይ ነው። ይሄ መድረክ ከተቋቋመ ወዲህ እይታ ሳይሆን አንዳንድ እብሪት፣ እብደት የሚስተናገድበት ነው። መዓት የሚገርም የሚገርም ድንቁርናን ያየንበት ነው። እንግዲህ ዛሬም አርስት አድርገው የሰጡ ታላቁ መለስ ዜናዊ ስታወስ ብለዋል። እነሱ ሲያስታውሱ ነው ያለፉት። እኛ እያስታወስን አይደለም። እግዚአብሔር ይመስገን። እኔ ማስታወስም አልፈልግም። ግን እሳቸው ሲታወሱ አንዱ legacy ያቸው ኤርትራን በሚመለከት የሰሩት አስደናቂ እንዲሁም አስደማሚ ነገር ነው የተላለፈው። እስቲ እንግዲህ ኤርትራ ዘመድ ነን ይላሉ፣ ወዳጅ ነን ይላሉ። ምንድን ነው እዚህ ያሉት የሚለውን እስቲ አብረን እንስማ። አምባሳደር ልክ እንደ ባለፈው አገር ስለከዱ አምባሳደር ማዕረግ አይነሳም። ችግሩ አይደለ? አንድ lifetime ሹመት ነው አይደለ? ልክ እኔ አምባሳደር እያሉ አምባሳደር ማዕረግ ያገኙት ኢትዮጵያን ስለወከሉ ብቻ ነው። ግን ኢትዮጵያ ላይ እየዘመቱ አምባሳደር ብሎ መጥራት ይከብዳል። ወንድሙ ቀጥል እስቲ።
ጠላትም ይፈራቸው ነበር። ኤርትራም እንደዚሁ ነው።
ስለ ጠላት ትንተና እየሰጡ ነው። Background ለመስጠት እኔ ሙሉ እንዳትሰሙት ነው። ስለ ጠቅላይ ሚኒስትሩ ጠላትን በማጥፋት ጎበዝ ናቸው ነው። ኤርትራንም እንደዚህ ያደረጉት ነው። ስለዚህ technically ለቀድሞ ጠቅላይ ሚኒስትር መለስና ለፓርቲያቸው ወይም ለደጋፊዎቻቸው ኤርትራ ጠላት ነች ማለት ነው። ይሄ ነው ሰይጣናዊነት። እሺ ኤርትራ ምን አደረጋችሁ?
ከኤርትራ ጋር ነገር ፈላጊ የሆነ ጎረቤት ለብቻ
ኤርትራ ነገር ፈላጊ ጎረቤት ነች። ነገር እንደዚህ ብሎ ጎረቤት እንደዚህ አትቀይርም። ለነገር ቤት አባክ ትሄዳለህ። እዚህ አሁን ያለሁበት አንድ ነገር ፈላጊ ጎረቤት ብኖርና ከዚህ መንቀሳቀስ አትችልም ብለኝ ኖሮ ጉድ እኮ ነው እናንተ። እግዚአብሔር በጥሩ ጎረቤት ይባርካችሁ። አሜን በሉ፣ አሜን በሉ እናንተ፣ አሜን በሉ፣ አሜን በሉ። እንዴ በተለይ ሀገር ሌላ ጉርብትና ትቀይራላችሁ። እኔ ወር ሳይሞላኝ ቤት ቀይሬ ያውቃል። በተለይ አናቴ የነበረው ጎረቤት አስቸጋሪ ነበረ። አናቴ አንደኛው floor ላይ የነበረው ጎረቤት እኩለ ሌሊት ይነሳ ነበረ። እኩለ ሌሊት ተነስቶ ይጨፍራል። እኔ ደግሞ እኩለ ሌሊት ልክ እንቅልፍ የምተኛበት ወር አልቆየሁም፣ ቀየርኩ። ምን አስጯጯኸኝ ብዬ ማለት ነው። ሀገር ላይ ግን እንደዛ አይደለም። ሀገር ላይ እንደዛ አይደለም። ግን አገላለጹ ራሱ ጎረቤት ኤርትራውያን ነገር ፈላጊ ናቸው ለማለት ነው። ተው እንጂ ቀጥል። ለማንኛውም
ከመግጠም ስራ ያስፈቱናልና ለምን በአካባቢ ሰላም ፍላጎት ያላቸውን አላሰባስብም አሉና ኢጋድን አሰለፉ።
ለብቻ አሃ፣ ኤርትራን ብቻዬን ከምገጥም ለምን ሰብሰብ ብለን አንገጥምም? ይሄ ነገር ፈላጊ ሆነ ለመደምሰስ ለካ ያኔ ነው አይ ሰብሰብ፣ ዛሬም ሰብሰብ ማለት ያማራችሁ ያኔ ከአባታችሁ ከመለስም ነው የተማራችሁት። ለካ ሰብሰብ ብለን ኢጋድ፣ ለካ ኤርትራውያን ኢጋድን የሚጠሉት ለዚህ ነው። ሰብሰብ እኛ ጋር ለእኛ የተናገራችሁት integrated የሆነ ኢኮኖሚ ልንፈጥር ነው ነው። አሁን ወርቅነህ ገበየሁ ናቸው የሚመሩት። ኦቦ ወርቅነህ ገበየሁ አከመከም ለካ ያኔ ስትሰበስበው ኤርትራን ለመግጠም ነበረ። One by one እንዴት ነው? One by one እንደ ጀግንነታቸውን አታሳዩም ነበር እንዴ? ኢጋድን የሰበሰብነው ኤርትራን ለመግጠም ነው፣ ብቻችንን ከምንገጥም። አይገባ እንዴት አሳመናችሁ ግን?
ኢጋድ አባረራት ኤርትራ።
ከማህበሩ አባረራቸው ኤርትራን። ግጥሚያ ቁጥር 1። ይሄ የማን ሀሳብ ነው? የመሌ ሀሳብ ነው፣ ኤርትራን ለማጥቃት። እሺ ሌላ ምን አደረጋችሁ?
አፍሪካ ህብረት አባረራት።
አሃ ለዛ ነው ለካ አፍሪካ ህብረት መልእክተኛ አይልኩ፣ አይገኙ፣ ፊት አይሰጡ። አሁን አሁን ነው አፍሪካ ህብረት እንደ እየተሽለጠለጠ እንትን ውስጥ ይገቡ ድርድር ውስጥ ለካ ያባረራችሁት ለመግጠም ነው። ኢጋድን ሰበሰባችሁ፣ አሳመናችሁ፣ ገጠማችሁ፣ አባረራችሁ። እሺ ከዛ ደግሞ አፍሪካ ህብረትንም ሰበሰባችሁ፣ አባረራችሁ። ቀጥሎ ምን አደረጋችሁ?
ወደ ጸጥታው ምክር ቤት ወሰዱና የዓለም ቅጣት ውስጥ ልትገባ sanction ውስጥ ገባች።
ከዛ ወደ ዓለም ጸጥታው ምክር ቤት ወሰዳችሁ። እናንተ ሀሳብ ተቀብሎ የጸጥታው ምክር ቤት sanction አደረገ። ኤርትራ በዓለም ዙሪያ ተቀጣች። እሰይ ደግ ስራ ሰራችሁ እናንተ። ስኬት የመለስ ስታወስ ብሎ ነው እንግዲህ። እኔ ማውቀው እንደ ዘራፊ እንኳን ሲሞት እኮ ሲታወስ ደግ ነበረ፣ አፍቃሪ ነበረ ነው የሚባለው አይደል? እናንተ ሰፈር አስቀጣን መለስ ስታወስ፣ ኤርትራን በዓለም ፊት አስቀጠቀጣት ስታወስ፣ ሞተው እንኳን እንደው መልካም መልካም አታስታውስም። እኔ ግን የገረመኝ የእናንተ intelligence ነው የዓለም ጸጥታው ምክር ቤት ኤርትራ ላይ ማዕቀብ እንጥል ያደረገው ይመስላችኋል? ጅል፣ ጅላጅል፣ ጅላንፎ። ከዚህ በኋላ አልፈራም ማለት መንግስታዊ ቃል ነው ይሄ። ጅል ወይ ጅላጅል ወይ ጅላንፎ ነህ አንተ ራስህ። ጸጥታው ምክር ቤት እኮ እኛ ላይም ሲያሴር ነበረ። እናንተን ተከትሎ የራሳቸውን ዓላማ ለማስፈጸም እንጂ የእናንተ ብቃት፣ የመለስ የክፋት ብቃት፣ of course መለስ evil genius ነው። I know that evil genius ነው። ለክፉ genius I wish ለበጎ ተጠቅሞ ቢሆን ኖሮ፣ ግን እሱም አይደለም convince ያደረጋቸው። አሁን evil genius በሌለበት ነው ኢትዮጵያ ላይ አስራ ምናምን ጊዜ የተሰበሰበው የውሸት ጸጥታ ምክር ቤት የሚባለው የነጮች የነጭ የበላይነት የሚያምን ባርነትን መተው ያልቻለ የነጫጭባ ሰይጣናት ስብስብ።
የነሱ ultimate ፍላጎት ስለሆነላቸው እንጂ አፍሪካን ማቆርቆዝ፣ አፍሪካ ውስጥ Africanist መሪ እንዳይነሳ ማድረግ፣ self reliance ን የሚያቀነቅን መሪና ህዝብ ማድቀቅ፣ ዶክተር አብይ ሳይቸገር አፍሪካ ቀንድ አንድ እናደርጋለን ብሎ ነው እኮ መዓት የወረደብን ዘንድሮ። TPLF እስካሁን እንዳይሞት ግሉኮስ ሰጥተው ህይወት ቀስቅሰው ሱሪ አልብሰው ይኸው እስከ ድርድር ድረስ ያመጡት። ቀጥል። ሌላ ምን ያደርጋችሁ?
ለ20 ዓመት እኮ አርፈን ነበር።
አሃ፣ አርፋችሁ ነበረ ለ20 ዓመት። ጎረቤት ስቀጣ ነው እናንተ የምታርፉት። የእረፍት የመረጋጋት ስሜት የሚሰማችሁ፣ አንድ ነን የምትሉት፣ ዘመድ ነን የምትሉት ጎረቤት ስታስቀጡ እርፍ ነው የምትሉት። እንዴት ግን እንዴት ነው የምትችሉት? በእናታችሁ በእናታችሁ ለ20 ዓመት ነው ያረፋችሁ። ከዛ በኋላ ማዕቀብ ተነሳና ስጋት ውስጥ ገባችሁ። እውነት ነው። ብርሃን ባለበት ሌብነት አይቻልም። እርቅ ባለበት ብጥብጥ አይቻልም። እውነት ነው። እረፍት አታገኙም። አመል ያለበት ሌባ ጫካ ጨለማ ይወዳል። ሰላም ቀጠናው ላይ ሲመጣ እረፍት አጣችሁ። ወይ አቡነ አረጋዊ ጸበል እናንተ ላይ ተረጭቶ ለምን እንዳልሰራ አላቅም። እንደ እናንተን እኔ ነው ወደ ደቡብ አምጥታችሁ በእዩ ጩፋ ካልቾ ነበር እንትን ማለት ማስወጣት። ይሄን መንፈሳችሁ እዩ ጩፋ ካልቾ አንዳንዴ ያስወጣል መሰለኝ እንደናንተ አይነቱንም በኃይል እንደ ታቦተ ጽዮን ቁጭ ባልበት ቁጭ ብላችሁ ማትለወጡ እንዴት ሰው ጎረቤቱ ላይ እንደዚህ አይነት ክፋት እንዴት ነው የሚቻላችሁ ግን? ሆ እንኳን ለጾም ፍቻ ደረሳችሁ። በዚህ አጋጣሚ ለካ ጾም ተፈተዋል ትናንትና። እነዚህ ሰዎች ጾም ራሱ መያዝ አይቻልም እኮ በእነዚህ ሰዎች ስለ ጾም ራሱ መናገር እንዴት ይቻላል? አሁን እኮ አስቸጋሪ እኮ። እና እንኳን ደግሞ ለአሸንዳ አሸንዳ ያደረሳችሁ ደግሞ ቀጥል እስኪ።
አሁን ከመቃብር ቆፍረው ጭቃቸውን ጠራርገው ዓለም አደባባይ ውስጥ ያስመጧቸው እኮ እነ አብይ ናቸው።
አሃ፣ ቀብራችሁ ነበር እናንተ፣ ጭቃ ቀብታችሁ ነበር። ከአፈር በታች አልብሰናል፣ አበቃላት ኤርትራ ብላችሁ ነበረ። አብይ መጥቶ ነው ቆፍሮ ያወጣው። ከመቃብር ወጡ፣ በቃ ህይወት ዘሩ፣ በቃ አቧራቸውን አራገፉ፣ በቃ ጉዳችሁ ነው። ሞትን እንዳይፈሩ ሞተው ነበር ማለት ነው። ትንሣኤ renaissance አደረጉ ማለት ነው። አብይ በቃ ደግሞ አብይ ደግሞ ኢየሱስ ሆኗል ማለት ነው። ኤርትራ ሆይ ተነሺ ከመቃብርሽ ውጪ ብሎ ነው ያደረገው። ስለዚህ በቃ ከዚህ ኤርትራ ከመቃብሯ ስለተነሳች፣ ያ የቀባችሁት ጭቃ አራግፋ ስለተነሳች፣ ያ አቧራ ብን አርጋ ተነሳችና ከጎረቤት ጀምራ shine ማድረግ ጀመረች አይደለ? ሐቃቸው ተገለጠ አይደለ? እውነታቸው ወጣ። ክፋትና ክፉነት የት እንዳለን እኛ ጎረቤትም አወቅን፣ ዓለምም አወቅ አይደለ? ስለ እነሱ የምትሉት የምትነግሩን የነበረው ሁሉ አድራሻ ቀየር አይደለ? ከአስመራ ወደ መቀሌ ዞር አይደለ? ምቀኝነት ማጋ እንዳለ አየን። ስንፍና ማጋ እንዳለን አየን። ሌብነት ማጋ እንዳለን አየን። ጥላቻ ማጋ እንዳለን አየን። ጦር ወዳድነት ማጋ እንዳለን አየን። ጨለማ ቆሻሻ ማጋ እንዳለን አየን አይደለ? ያ ጭቃ የቀባችሁት 20 ዓመት ፈረሰ። መቆሚያ ተርፍ ከፈር ክስክስክስ አለ። እውነትና ንጋት እኮ እያደረ ይገለጣል ይባል አባባል አለ እኮ። አማራ ስተርት እኮ እንደዛ ነው። እውነትና ንጋት እያደረ ይገለጣል። ለጊዜ ጉዳይ ነው። ውሸት እኮ እግሯ አጭር ነው። 20 ዓመት ላይ ቀጥ ትላለች። ኤርትራ ውስጥ ከግመል ቀጥሎ በጣም favorite እንስሳ ኤሊ ነው። ይሄን ምናልባት ባህላዊ መደብሮቻቸው ብትሄዱ ከሚሸጡ ቅርጾች በብዛት እንስሳ በብዛት ግመልና ኤሊ ነው። እኩል ክብር ነው መሰጣቸው። ግመል የሀገራቸውም national ምልክትም ነች። በጣም የምትወደድ እንስሳ ነች በብዙ ምክንያት። እዚህ እያወራው ጊዜያችሁን አላጠፋም። ጻፉ እናንተ ስለ ግመል ያላችሁን እዚህ። ቀጥሎ ኤሊ ነች። ኤሊ እኔ ከተሰጡኝ ስጦታዎች አንዱ የኤሊ ስጦታ ነው። እዛ ሲሄድ ኤሊ ቀስ ብላ የምትራመድ ረዥም ዓመት የምትኖር ናት።
ውሸት ተገላብጦች ነች። የዚች ተገላብጦ በቃ አያስችላቸውም። እብሪቱ አያስችልም፣ ጉራው አያስችልም፣ ምቾቱ አያስችልም። ትንጣጣላችሁ፣ ትንጣጣላችሁ፣ ሰማይ ትደርሳላችሁ። ከ20 ዓመት በኋላ አመድ ውስጥ። ያ ነው የሆነው። አብይ አይደለም ያደረገው፣ እውነት ነው ያደረገው። አብይ አይደለም ከመቃብር ያወጣቸው፣ እውነት ነው ያወጣቸው። አብይ አይደለም ጭቃውን ከላያቸው ላይ ያራገፈው፣ ሀቅ እውነት ነው ያራገፈላቸው። ማንነታቸው ነው የወጣው። ግን ምን ነው አንተ?
ለምን? ለጠባብ የፖለቲካ
ለጠባብ የፖለቲካ። ለእናንተ ነገር ሁሉ ፖለቲካ ነው። የእናት ጡት የምትጠቡትም ለፖለቲካ ነው የሚመስለው፣ ምግብ የምትበሉትም ለፖለቲካ ነው የሚመስለው። እንግዲህ ምዕመናን፣ ዋናው መለስ ስታወሱ የነበረው ትውስታ ይህን ነው የሚመስለው። ይህን በማድረግ ነው እንግዲህ እንደ አንድ ስኬት፣ እንደ አንድ legacy ነው። ይሄን እውነት ለመናገር ትክክለኛ legacy ያቸው ይሄ ነው። ይሄን ደግሞ እኔ ባለማለቴና አምባሳደር ወንድሙ በማለታቸው እጅግ ደስታ ተሰምቶኛል። ወደፊት ደግሞ ሌላ legacy ያቸውንም ይዘን የምንቀርብ ይሆናል። እናንተ ምን ተሰማችሁ? በዚህ ነገር ላይ የሚሰማችሁን ሀሳብ ጻፉልን። ሀሳብ አስተያየታችሁን አጋሩን። መሀል ሜዳን share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁ። ጊዜያችሁን ሰጥታችሁ ስለሰማችሁ ከልብ በትልቅ አክብሮት ምስጋናዬን አቀርባለሁ። መልካም ጊዜ ይሁንላችሁ።